ልሙጥ ቢሆን ኖሮ ይወጣል? አይወጣም። የተስተካከለ ልሙጥ ቢሆን ኖሮ ማንም ጫፉ ላይ አይወጣም። ስለዚህ የኑሮ፣ የትዳር፣ የትምህርት፣ የህይወት፣ የክርስትና ጫፍ ላይ ለመድረስ የምንጓዝበት መንገድ ምን መሆን አለበት? ጉርብጥብጥ ያለ መሆን አለበት። የምንይዘው ያ የተጎረባበጠው ነገር እኮ መውጫችን ነው። መከራ እኛን አያጠፋንም። መከራ እኛን ምን አይለንም? ጮክ በሉ። መከራ እኛን አያጠፋንም።
አያጠፋንም።
እኛን የሚያጠፋን ኃጢአት ነው። እኛን የሚያጠፋን ኃጢአት ነው ወገኖቼ። ስለዚህ እንደዚህ የሚደርስብንን መከራ አስተማሪያችን ነው። አንዳንድ መከራዎች ደግሞ አሉ። አንዳንድ መከራዎች አሉ የእግዚአብሔር ክብር የሚገለጥባቸው አደባባዮች ናቸው። አደባባዮች ታላቅ የምትሉት በክርስትና ታላቅ የምትሏቸው ታላላቅ ምሁራን ያለ መከራ እዚህ የደረሰ የለም፣ ያለ ስደት እዚህ የደረሰ የለም። አልጋ በአልጋ አይደለም ወገኖች የመንገዱ። ስለዚህ ለሚደርስብን መከራ አንማረር፣ እናመስግን። እንደዚህ ብለዋል ብፁዕ አቡነ ሺኖዳ፣ ብፁዕ ቅዱስ አቡነ ሺኖዳ የግብፅ ፓትርያርክ፣ መከራህን የመከራህን ክብደት ለእግዚአብሔር አትንገረው አሉ። ያውቀዋል። ለመከራህ ግን የእግዚአብሔርን ታላቅነት ንገረው። እስቲ በሉ የመከራህን ክብደት በሉ
የመከራህን ክብደት ለእግዚአብሔር አትንገረው።
ለእግዚአብሔር አትንገረው፣ መከራህን ግን
መከራህን ግን ስለ እግዚአብሔር ንገረው።
ስለ እግዚአብሔር ንገረው። አይሻልም? ይሻላል አይሻልም?
ይሻላል።
ይሻላል፣ ይሻላል። ስለዚህ ወገኖቼ ርዕሳችን ምንድን ነው? ትህትና ይኑረን። ዛሬ የትህትና ቀን ነው። የትህትና መገለጫው ምንድን ነው? ትህትና የወገብ ጉዳይ አይደለም እናንተ። ትህትና የትከሻ ጉዳይ አይደለም፣ መልመጥመጥ አይደለም። ልብ እንደ እንጨት ደርቆ ቢልመጠመጥ አይደለም። ትህትና እውነተኛ ኑሮ ነው። ትህትና በእውነት እየተገፋን እግዚአብሔርን ስለሚገፉን መጸለይ ነው። እኔ ማቃቸው አንድ ካህን ነበሩ። በጣም ታላቅ አባት ነበሩ። እኛን ሁሉ ያሳደጉ ያስተማሩ ናቸው። አንድ ጊዜ አንድ አመለ ክፉ ዲያቆን በቦክስ መታቸው። በምን መታቸው? በቦክስ ሲመታቸው አደማቸው፣ ቆሰሉና አቤታቸው ተኝተዋል። እኛ ስንሰማ ደንግጠን አረ እንሂድና እንጠይቃቸዋለን። እንሂድና እንጠይቃቸው ብለን ስንሄድ እኔ የሚገርም ነገር ነው ያየሁት። ያ ቀን ነው እኔን ያስተማረኝ። ልክ ቤታቸው ስንገባ የሚገርማችሁ ፊት ለፊት አለ አይደለ ክላሰር የሚባል፣ በክላሰር ተለጥፏል። የሰው ስም ዝርዝር ተለጥፏል። ከዛ ስም ዝርዝሩ ላይ X እና right የተደረገ አለ። ከዛ የዛ ዲያቆን ስም መጀመሪያ ላይ ተጽፏል። የዲያቆኑ ስም መጀመሪያ ላይ ተጽፎ right አድርገውታል። ደንግጠን አባታችን እንዴት አሉ? በረቱ ወይ? አዎ በርትቻለሁ። አይ እገሌ ነው የመታው አይደለም? አዎ። ታዲያ ስሙ ምንድን ነው እዚህ ላይ የተጻፈው ሲባል እሱ እኮ ቋንቋ ቸግሮት ነው፣ ሕይወቱ ስለተበላሸ ጸልይልኝ ማለት አቃተውና ጸልይልኝ ለማለት መልእክት ማስተላለፉ ነው አሉ። ምን ማስተላለፉ ነው?
መልእክት ማስተላለፍ።
ጸሎት የሚያስፈልገው ሕይወት ላይ ነው ያለው። ስለዚህ ልጸልይለት ነው።